ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? አንድ አሳዛኝ የሆነ መረጃ ተሰምቷል። እጅግ በጣም ነው የሚያሳዝነው። በትግርኛ የሙዚቃ ስራዎቹ የሚታወቀው አርቲስት ዳዊት ነጋ ከዚህ ዓለም በሞት ተለየ። አርቲስት ዳዊት ነጋ ህመም አጋጥሞት ያለፉትን ቀናት በአዲስ ህይወት ሆስፒታል በሕክምና ላይ ነበረ የቆየው። መዳን አልቻለም ማለት ነው። ዳዊት የተወለደው መቀሌ ነው። ትምህርቱንም የተማረው እዛው መቀሌ ነው። ሙዚቃውንም የጀመረው ገና በ15 አመቱ ነበረ እና ዛሬ ያለበት ደረጃ ለመድረስ እጅግ በጣም አስቸጋሪ ጊዜያትን አሳልፏል። ድምፃዊ ዳዊት ነጋ ለወጣቶች ምሳሌ መሆን የሚችል ጎበዝ ድምፃዊ ነበረ። ግን ምንም ማድረግ አይቻልም። በሚያሳዝን ሁኔታ ህይወቱ አልፏል ማለት ነው። ድምፃዊ ዳዊት ነጋ ብዙ ፈተና ነው ያየው። ግን ተስፋ መቁረጥን የማይወደው እጅግ ጎበዝና ታታሪ የሆነ ድምፃዊ ነበረ። በልጅነቱ ሲጋራ እያዞረ እንደሚሸጥና ገና በልጅነቱ ገና በ10 አመቱ ነበር እናትና አባቱ በሞት የተለዩት። እሱ ግን ከ10 አመቱ ጀምሮ ራሱን እስከሚቀይር ድረስ ማታ ማታ ሲጋራ በመሸጥና ቀን ቀን ወደ ሙዚቃው የመግባት እቅድም ስላለው ሙዚቃውንም እያጠና በጣም ታታሪና ጀግና የሆነ ሙዚቀኛ ነበረ። እውነት በጣም ልብ የሚሰብርና እጅግ በጣም የሚያሳዝን ህይወት ነው ልጁ ያሳለፈው። ከልጅነቱ ጀምሮ በፈተና ውስጥ አልፎ ለዚህ ደረጃም ደርሶ ነበረ። ምንም ማድረግ አይቻልም። ግን አሁንም ያን ያህል ረጅም ዓመት መኖርን አልቻለም። ያው እግዚአብሔር ነው ይሄንን የሚያውቀው፣ እኛ አይደለንም። በእርግጥ ግን ያለፈበት ህይወት በጣም ነው የሚያሳዝነው። ክስ ትግራይ ለመዝፈንም ሲሄድ ለጊዜው አልተቀበሉትም ነበረ። እዛው አንድ ሙዚቃ ገባሁ፣ እዛ ትንሽ ድራይመር ነበርኩኝና ለአንድ ለ6 ዓመታት ያህል ሰርቼ ነበረ እና ከዛ በኋላ ሙዚቃውንም መማር ቻልኩ ሲልም ተናግሯል። ታዲያ ይህ ሙዚቀኛ እናትና አባቱ ገና በ10 አመቱ ስለተለዩት በጣም የተለያዩ ፈተናዎችን እጅግ በጣም ብዙ ፈተናን ተጋፍጦ ነበር ያለፈውና ሽንፈትንና እጅ መስጠትን በጭራሽ የማይችለው ድምፃዊ ዳዊት ነጋ እና በራሱ ጥረትና በራሱ ጥሮ ነበረ እዚህ የደረሰው። በ10 አመቱ ቤተሰቦቹ ሲለዩት የጎረቤታቸው የነበረች የእናቱ ጓደኛ ጋር ነበር እሱ ቤተሰቦቹ ጥለውት ሲሞቱ የገባው እና ከዛን ሰዓት ጀምሮ በእናቱ ጓደኛ የሆነችው የጎረቤታቸው ጋር ገባ። ምንም ማድረጊያው ስለማይቻል የሆነ ሁሉ ሆኖ የተለያየ ፈተናን እያሳለፈ እጅግ እየታገለ እዚህ ደርሶ ነበረ። በኋላ በጣም ብዙ ፈተና አሳልፎ የቤት ኪራይ 200 ብር ነበረ የሚከፍለው። እሱን እንኳን ለመክፈል እጅግ በጣም ይቸገር ነበረ፣ ሕፃንም ስለነበረ ማለት ነው። እሱ ግን በዛን ሰዓት የሚያስበው እንዴት አድርጎ ወደ ሙዚቃው ገብቶ የራሱን ባህልና የኢትዮጵያን ባህል ለማስተዋወቅ እንዴት ነው የምችለው የሚለውን ነው እንጂ በዛን በልጅነቱም እያለ የሚያስበው ስለ ዛሬን አልነበረም፣ ነገን እንዴት ማሻሻል እንዳለበት ነበረ ሲያስብ የነበረው ማለት ነው። እውነት በጣም ጎበዝ፣ በጣም ጎበዝ ከሚባሉ ብዙ እንትን ያለፈ ነው፣ መከራን ያለፈ ድምፃዊ ወጣት ነው። እና ዳዊት ነጋ የሚያስተምረው ነገር ምንድን ነው? ስኬትን አጠገባችን እንዳለ ነው የሚነግረን። በጣም ጠንካራና ጎበዝ መሆን እንዳለብን ከሱ ራሱ መማር እንችላለን ማለት ነው። ድምፃዊ ዳዊት ነጋ በብዙ ነገር የተፈተነ ጎበዝ ድምፃዊ መሆኑም እጅግ በጣም ይታወቃል። ለምንም ነገር እጅ አይሰጥም፣ መሸነፍን አይወድም ማለት ነው። በ10 ዓመት እናትም አባትም ሳይኖረው ጎረቤት ጋር ገብቶ ጥሮ ተጣጥሮ እዚህ ደረጃ መድረስ እጅግ በጣም የሚያስደስት ነበረ። ቢሆንም ግን እችን የዛሬዋን ቀን ግን ሁላችንም ከቀናችን ማለፍ ስለማንችል እችን ቀን ግን ሊያልፋት አይችልም። ይህ ከላይ ነው፣ ከእግዚአብሔር ነው፣ የተሰጠንን ያህል ብቻ ነው መኖር የምንችለው እንጂ እኛ መኖር የምንችለው እስከተሰጠን ድረስ ብቻ ነው። ከዛ በኋላ አንድም ቀን መጨመር አንችልም በተሰጠን እድሜ ላይ ማለት ነው። እግዚአብሔር የሰጠንን ያህል ብቻ ነው የምንኖረው።
ቢሆንም ግን በቃ ያንን ሁሉ መከራና ስቃይ አልፎ ልክ አሁን ተስተካክሎልኛል ህይወት፣ እስኪ ራሴን ችያለው፣ ጥሩ ደረጃ ከዛች ከ200 ቤት ኪራይ አልፎ እዚህ ደረጃ ላይ ደርሶ ትንሽ ግን የተወሰነ ቢሆንለት እድሜ ቢኖረው ደስ ይለን ነበረ። ቢሆንም በእግዚአብሔር ስራ መግባት አይቻልም። እንግዲህ እግዚአብሔር አምላክ ነፍስህን በገነት ያኑራት ነው ማለት የምንችለው። ታዲያ ማንም ቢሆን ከሞት የሚቀር የለምና ቢሆንም ግን ዳዊት ገና አሁን አለፈልኝ ሲል ነው ወደ ሞት መንገድ የሄደው። እጅግ በጣም ያ መንገድ ነው እንጂ የሚያሳዝነው ሌላ ማንም ቢሆን ከሞት አይቀርም። እኛ የሰው ልጆች ስንባል ብዙ የምንቆይ በዚህ ዓለም ላይ ነዋሪ የሚመስለን ሰዎች አለን። መች ነገ ነው ተነገ ወዲያ እኛ መች ነው ተራችን የሚለውን እንኳን ቀናችንን ራሱ የማናውቀው ነው። እና ምንድነው በዚች ዓለም እስካለን ድረስ በሰላም በፍቅር እና በደስታ በቃ ተቻችለን መኖር ነው ያለብን እስከተሰጠን ጊዜ ድረስ። ህይወት እንደዚህ ናት ማለት ነው። እና ወንድማችን ነፍስህን በገነት ያኑረው፣ እግዚአብሔር አምላክ ካንተ ጋር ይሁን እንላለን።